አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ አርሴማ፣ እኔ ልንከራተት እኔን ይጥማኝዋል። ምነው የቴዎድሮስ ልጅ ገባች በበረሃ። ገድለ ቅድስት አርሴማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን አብን ወላዲ ብለን ወልድንም ተወላዲ ብለን መንፈስ ቅዱስንም ሰራጺ ብለን ምንም ላይጠይቁ አካላት በስም በግብር በአካላት ሶስት ብንልም በባህሪ በሕልውና አንድ አምላክ ብለን አምነን የእናታችን የብጽዕት ሰማዕት ቅድስት አርሴማን ገድል በእግዚአብሔር መሪነት ማንበብ እንጀምራለን። ጸሎቷ በረከቷ እዚህ በተሰበሰብን በሁላችንም ላይ አድሮ ይኑር ለዘላለሙ አሜን። ነገርን ከስሩ ውሃን ከጥሩ እንዲሉ አባቶቻችን የእናታችን የቅድስት አርሴማን ወላጆች እናስቀድማለን። የእናታችን የቅድስት አርሴማ ወላጅ አባት ቴዎድሮስ፣ እናቱ አትኖሲያ ይባላሉ። በፈሪሃ በአምልኮተ እግዚአብሔር ጸንተው በሕጉ ተመርተው የኖሩ ደጋግ ሰዎች ናቸው። ነገር ግን ልጅ መውለድ ተስኗቸው እስከ እርጅናቸው ድረስ መሃን ሆኑ። በተለይ እንደ አባታችን አብርሃምና ባለቤቱ ሳራ ለረጅም ጊዜ ልጅ አልነበራቸውም። ወደ ቤተ እግዚአብሔር እየሄዱ ልጅ እንዲሰጣቸው ዘወትር እግዚአብሔርን ይለምኑት ነበር። እግዚአብሔርም ልመናቸውን ሰምቶ በሊቀ ጳጳስ ጸሎት አማካኝነት ደም ግባቷ ያማረች ሴት ልጅን ሰጣቸው። ይህችውም ሰማዕቷ እናታችን ቅድስት አርሴማ ናት። እናቷ አትኖሲያ እስከ 3 ዓመቷ ድረስ አሳደገቻት። 3 ዓመት ሲሞላትም ልክ እንደ ቅዱስ ኢያቄምና ቅድስት ሐና ብጽዕት ገብተው ነበርና በተወለደች በ3 ዓመቷ በእመቤታችን በቅድስት ድንግል ማርያም ስም ለተሰራች ቤተ ክርስቲያን ሰጧት። ቅድስት አርሴማ በነበረችበት ዘመን ዲዮቅልጥያኖስ የነገሰበት፣ አብያተ ክርስቲያናት የተዘጉበትና ጣዖታት የነገሱበት ጊዜም ነበር። ከሃዲው ንጉሥ ዲዮቅልጥያኖስ ሚስት ያገባ ዘንድ በመልኳም ውብ የሆነች ሴት ልጅን ፈለገ። ሰዓሊዎችንም በየአገሩ ይመርጡለትና ስለውም ያመጡለት ዘንድ አዘዘ። ሰዓሊዎችም ወደ ሮሚ አገር በደረሱ ጊዜ የደናግል ገዳምን አገኙ። በዚያም ቅድስት አርሴማን ተመለከቷት። ስዕሏንም ስለው ለንጉሥ ዲዮቅልጥያኖስ ላኩ። ባየውም ጊዜ ተደሰተ። ልዕልት አድርጌ በማንገስ ሚስቴ በማድረግ ከእኔ ጋር አኖራታለሁ ብሎ ተናገረ። ሰማዕቷ እናታችን ቅድስት አርሴማም ይህን ነገር በሰማች ጊዜ አለቀሰች። የሰማያዊ የክርስቶስ ሙሽራ ነኝ፣ ሰማያዊ የሆነ መንግሥት ይጠብቀኛል እያለች። ደናግሉም ይህን ነገር ባወቁ ጊዜ አለቀሱ። በድንግልና እንዲጠብቃቸው እግዚአብሔርን እየለመኑ ከዚያም ገዳም ወጡ። ወደ ንጉሥ ድርጣድስ የግዛት ሀገር አርማንያም ደረሱ። በምድረ በዳ በዋሻዎችም ተቀመጡ። ምንም የሚበሉት አልነበራቸውም። ከደናግሎች አንዷ መብራት እየሰራች በምታገኘው ገቢ ትንሽ ይቀምሱ ነበር። ንጉሥ ዲዮቅልጥያኖስም ቅድስት አርሴማን ሲያስፈልጋት አላገኛትም። በአርማንያ እንዳለች በሰማ ጊዜ የአገሩ ገዢ ወደ ሆነው ድርጣድስ መልእክተኞችን ልኮ እንዲያስመጣ ታዘዘ። ድርጣድስም ለጣዖት የሚሰግድና ፀሐይና ጨረቃን የሚያመልክ ከሶርያ ሀገር ከደማስቆ ጀምሮ እስከ ቂሳርያ ወንዝ ኤፍራጥስ ድረስ የሾመው ስሙ ጤልሚዮስ የሚባል ገዢም ነበረው። ብዙዎችንም ክርስቲያኖች ለጣዖት ካልሰገዳችሁ፣ ጣዖት ካላመለካችሁ እያለ ይገርፋቸው፣ ወደ እስር ቤትም እያስገባ ያስራቸው፣ ብዙ መከራና ስቃይ የሚያደርስባቸው ነበር። ሐዋርያው ከክርስቶስ ፍቅር ማን ይለየኛል እንዳለ ስለ እነዚህ ሰማዕታት እጆቿን ዘርግታ በጸለየች ጊዜ ሰማዕታትን አንገታቸውን ሲቆርጧቸው ብርሃናውያን መላእክት ከሰማይ የብርሃን አክሊል እያወረዱ ሲሸልሟቸው በተመለከተችም ጊዜ የእነዚህ ቅዱሳን የበረከት ነጠብጣብና የአምላኬ የምሕረቱ ጸጋ ይድረሰኝ፣ ሞቴም ሕይወቴም ከእነርሱ ጋር ትሁን አለች።
ቅድስት አርሴማ ከቅዱሳኑ ጋር ሰማዕት ለመሆን እንደምትሄድ እናቷ ብሩክት አትኖሲያም ሰማች።
መራራ ለቅሶንም አለቀሰች። ወደ ቅድስት አርሴማም ቀርባ ለመነቻት። በክርስቶስ የፍቅር ጦር እንደተወጋች ባየች ጊዜም እያለቀሰች ተከተለቻት። የሚሰሙትም ሁሉ ስለ እርሷ ያለቅሳሉ። ስለ ብጽዕት ቅድስት አርሴማ፣ ስለ ልቧ ጭካኔም መኮንን ጤልሚዮስ እንባውን እስከሚያፈስ ድረስ አለቀሰ። ደናግል መነኮሳት፣ ወንዶችና ሴቶች፣ ሽማግሌዎችና ሕፃናት ሁሉ እግዚአብሔር ልብሽን ያጽና እያሉ መርቋት። ብጽዕት ቅድስት አርሴማ የወለደቻት እናቷን ብሩክት አትኖሲያን ተሰናበተቻት። እናቷም አፏን ሳመቻት፣ ሰውነቷንም ሁሉ ዳሰሰች፣ ዓይኖቿንም አየች። በእጆቿም አንገቷን አቀፈች። የመኮንኑ ጭፍሮች በማስገደድ እስከመለሷት ድረስ በለቅሶና በሐዘን ሸኘቻት። በስምንተኛው ቀን በወታደሮቹ እጅ ከተያዙ ቅዱሳን ሰማዕታት ጋር አርማንያ አገር ደረሰች። መኮንኑም ለንጉሥ ድርጣድስ አስረከባቸው። ቅድስት አርሴማን ግን በአምላኬ ስም ከእነዚህ ቅዱሳን ጋር መከራ እቀበላለሁ እያለች መጣች አለው። ንጉሡም የፊቷን የመልክ ውበት ባየ ጊዜ ደነገጠ፣ እሷን የሚመስላት የለምና። ቅዱሳን ሰማዕታትንም ወደ እስር ቤት ጨመሯቸው። ቅድስት አርሴማን ግን ወደ ቤተ መንግሥት ያገቧት ዘንድ ንጉሥ አዘዘ። ቅድስት አርሴማም ከወደድክ ወደ ፍርድ አቅርበኝ፣ በእጅ ሰማዕት እሆን ዘንድ እመርጣለሁ፣ በኃጢአተኛ ቤት ውስጥ ከመኖር በእግዚአብሔር ቤት ውስጥ መኖር ይሻላልና፣ ስለዚህም ወደ ኃጢአተኛ ቤት አልገባም አለች። የእግዚአብሔር ኃይል ስለጋረዳት ቀርቦ ያዛት የለም። ንጉሥ ድርጣድስም ቅድስት አርሴማን ባያት ጊዜ በመዓትና በቁጣ ዛሬ አሸነፍሽኝ አይምሰልሽ፣ ነገ ብዙ በሆኑ አማልክቶች ድል አደርግሻለሁ አላት። ወታደሮቹም የግንግሪት አስረው ቅዱሳን ሰማዕታትን ወሰዷቸው። ቅድስት አርሴማን ግን በማይቆረጥ ጠንኳራ ማሰሪያ አስረው ሰማዕታት በክፉ አውሬዎች ሲበሉና ሲበጣጠሱ እንድታይና እንድትፈራ በተራራ ላይ አስቀመጧት። ቅድስት አርሴማ ግን አብዝታ ትጸልይ ነበር። ነቢዩ ዳንኤልም በአናብስት ከመበላት ያዳነ አምላክ የተራቡ ክፉዎች አራዊት ሰማዕታትን እንዲበሉ በተለቀቁ ጊዜ በቅድስት አርሴማ ጸሎት ታሰሩ። አራዊቱም በሰማዕታቱ እግር ስር ሰገዱ፣ ከጫማቸውም ስር ተኙ። ወደ ቅድስት አርሴማም ሄደው ጆሮአቸውን እያዘነበሉና ጅራታቸውን እያወዛወዙ የእግሯን ትቢያም ላሱ። የድርጣድስ ሰራዊትም ታላቅ የሆነ የእሳት ነበልባልንም አነደዱ። ከታላቅነቱ የተነሳ ወደ እሳቱ ለመቅረብ አያስችልም። ቅድስት አርሴማም ንጉሡን ተናገረችው። አፏንም ይመቷት ዘንድ አዘዘ። የጥፋት ልጅ የይሁዳ ዕድል የገጠመው አንዱ ተነስቶ አፏን መታት። ከሚጣፍጡ ከንፈሮቿ መልካም መዓዛ ካላቸው አፍንጮቿ ደም ፈሰሰ። ብሩክት እናታችን ቅድስት አርሴማም ወደ ፈጣሪዋ ጸለየች። ፊቷን በጥፊ ወደ መታት ወንጀለኛ በትምህርተ መስቀል አማተበች። ምድርም አፏን ከፍታ ዋጠችው። ንጉሡንም በኋለኛው ዘመን ተስፋ የምታደርግ ከሆንክ የሙታንን ትንሣኤ ተስፋ በታመንክ ነበር። እግዚአብሔር ስለኛ ይበቀላል፣ የአጋንንትን ማደሪያ ያደርጋል። እንደ ጅብ በራስ ሥጋን እስከምትበላ ድረስ ያሳብዳል፣ እንደ በራሪያም ትሆናለህ፣ በእውነት እነግርሃለሁ አለችው። ይህንን ሲባባሉ የእሳት ነበልባሉ መፍላቱን ወታደሮቹ ለንጉሡ ነገሩት። ቅድስት አርሴማም እጇን ዘርግታ ወደ እሳቱ ምድጃ ሮጠች። የገፋት ማንም ሳይኖር ራሷንም ወረወረች። እሳቱም እንደ ውሃና ውርጭ ቀዝቃዛ ሆነ። የሰማዕቷ እናታችን የቅድስት አርሴማን ድል አድራጊነትን በተመለከተ ጊዜ ንጉሥ በጣም ተቆጣ። አማልክቶቼ ይፈርዱብሻል አላት። ቅድስት አርሴማንም የድርጣድስ ወታደሮች ጣዖት ወደሚያመልኩበት የወርቅና የብር አማልክት ወዳሉበት እየገፉና እየጎተቱ ወሰዷት። ቅድስት አርሴማም ወደ አማልክቶቹ ቀርባ በትምህርተ መስቀል አማተበች። ያን ጊዜም በጣዖታቱ ላይ አድረው የነበሩ አጋንንት አስወጡልን፣ በኋለኛው ዘመንም በጸሎቷ ድል የምትነሳ ናት እያሉ ጮኹ። ጣዖታትም በሙሉ ተሰባበሩ። ቅድስት አርሴማም በጣዖታቱ ላይ ያደረገችውን ተአምር ቅዱሳን ሰማዕታቱን እጅጉን አስደሰተ። ከሃዲው ድርጣድስም ቅድስት አርሴማንና ሰማዕታቱን አሰራቸው። ቅዱሳን ሰማዕታትም እህል ውሃ ባለማግኘታቸው ቅድስት አርሴማን ጸልይልን አሏት። ወደ ፈጣሪዋም ጸለየች። ቅዱሳን መላእክትም ሰማያዊ ጽዋንና ሰማያዊ ኅብስትን ይዘው ከሰማይ ወረዱ። ተርበው የነበሩ ሰማያዊ እንጀራንና ሰማያዊ መጠጥንም ጠጡ። የታሰሩት ሰማዕታት ፊትም እንደ ፀሐይ አበራ። በእስር ቤት ውስጥም ታላቅ ብርሃን ታየ። ይህን የተመለከተ የድርጣድስ የእስር ቤት ጠባቂ በክርስቶስ አመነ። እኔ ክርስቲያን ነኝ፣ በፈጣሪ በኢየሱስ ክርስቶስ ፍቅር ደሜን አፈሳለሁ፣ በስሙ ያጸናኝ ዘንድም ቅድስት አርሴማ ሆይ ጸልይልኝ አላት። ከሰማይም ቃል አሜን አለው። ሰማዕትነቱን ፈጽሞ የብርሃን አክሊል ተቀናጀ። ንጉሡ በቁጣና በመዓት ተነሳ። የጣዖቱ ካህናትም መጡ። ስለ እርሷ የምናደርገውን አጣን አሉት።
ያለ እነዚህ አማልክቶቻችን ማን ይጠብቀናል? እያሉ። ያን ጊዜም ከእነርሱ አንዱ ተነሳ፣ እንዲህም አለ፦ ንጉሥ ሆይ፣ ይህችን ሴት መገደሏን ካላፋጠንን አንተ በክፉ ሞት ትሞታለህ አለው። ሁለተኛውም ተነሳ፣ ንጉሥ ሆይ፣ እርሷን የምትወድ አትሁን፣ የእርሷን ፍቅር አታስብ፣ ጠባቂዋ ተበቅሎ ከምድር ያጠፋል። አንተ ግን እርሷን ለማግኘት በአእምሮ ጉድለት በከንቱና በብላሽ ፈጽመህ ትደክማለህ አለው። ንጉሡም ተቆጣና ከሁለት ቆረጠው። ሦስተኛውም በመነሳት ስለ እናታችን ስለ ቅድስት አርሴማ ገናናነት ተናገረ። እርሱም በሰማዕትነት አለፈ። ሰማዕቷ እናታችን ቅድስት አርሴማ ከእርሷ ጋር ላሉት ቅዱሳን ሰማዕታት ብርሃናውያን መላእክት አክሊላቸውን ሲያዘጋጁና በሰማያት ያለውን የተዘጋጀላቸውን ማደሪያቸውን በጸጋ እግዚአብሔር ተመለከተች። የድርጣድስ ወታደሮች ሰማዕታትን በጦር ወግተው ለመግደል በተሰለፉበት ጊዜ እርስ በእርሳቸው ተወጋግተው 27 ወታደሮች ሞቱ። የቀሩትም ስጋቸውን አቆሰሉ። እውነተኛ ሰማዕት የክርስቶስ ሙሽራ ቅድስት አርሴማ የሰማዕትነት ተጋድሎ እጅግ ከባድ ነበር። ቅድስት አርሴማ ንጹሕ ድንግል ፍጹም ገዳማዊ ሰማዕት ናት። ገና በሕፃንነቷ እግዚአብሔር የመረጣት በጥበብ የተሞላች ድንግል የክርስቶስ ሙሽራ ናት። በጥበብ ስለተሞላች ማንኛውንም የሥጋ ፍላጎት በመጥላት ድንግልናን ገንዘብ በማድረግ በለጋ ዕድሜዋ የድህነት መንገድ መሪና የ72 ደናግላን እናት ለመሆንም በቅታለች። ለክርስቶስ አምላኳ ካላት ፍቅር የተነሳ ዕድሜዋና ሴት መሆኗ ሳይበግራት መከራና ስቃዩንም ታገሰችው። የመከራና የስቃዩ ብዛት አምላኳን እንድትክድ አላደረጋትም። ነገር ግን ታግሳ በጽናት የክብር አክሊል አገኘች እንጂ በእርሷ ጽናት የእግዚአብሔር ክብር ተገለጠ። ሌሎችንም ለዚህ ታላቅ ክብር በመጥራት የክብሩ ተሳታፊ እንዲሆኑ አድርጋለች። በመከራ ውስጥም ሆኖ አምላኳን ከማመስገን አንደበቷ ለአፍታም ያህል አላቋረጠም። እግዚአብሔርም መልአኩ ቅዱስ ራጉኤልን እየላከ ከሕመሟና ከስቃዩ እየፈወሰ አሳዳጆቿን ሁሉ ያሳፍርላት ነበር። ለማየት የመጡ በብዛት የነበሩ ተመልካቾች በእግዚአብሔር ኃይል ስታሸንፋቸውና በሕይወቷ የክርስቶስ ክብር ሲገለጥ በማየት ከተመልካችነት ወደ ሰማዕትነት በመምጣት በአንድነት ሰማዕትነትን ተቀብለዋል። ብሩክት ቅድስት አርሴማ በፊት እንዳየችው እግዚአብሔር ያዘጋጀላቸውን በሰማያት ያለውን ማደሪያቸውን አብረዋት ላሉት ደናግላን ነገረቻቸው። ከዚህ በኋላ ወታደሮቹ ቅዱሳን ሰማዕታትን ይዘው ወደ መገደያ ወንዝ ወሰዷቸው። በዚያም ራሶቻቸውን ቆረጡ። ራሳቸውም ወደ ምድር አይወርድም፣ ወደ ላይ ከፍ ከፍ በማለት ስጋቸው ግን እንደሚተኛ ሰው መሬት ይተኛ ነበር። ቅድስት አርሴማም የእያንዳንዱን ቅዱሳን ሰማዕታት ራሶች ትሰበስብ ነበር። እርሷም የሰማዕትነትን ጽዋ ትቀምስ ዘንድ ወደ ምስራቅ ፊቷን አዙራ በትምህርተ መስቀል እያማተበች ዓይነ ልቦናዋን ወደ ሰማይ በማቅናት ጸሎት ጀመረች። ይህንን የድርጣድስ ወታደሮች ባዩ ጊዜ ፈጽመው ፈሩና ሸሹ። ከዚህ በኋላ ቅድስት አርሴማን ወደ መገደያ ወንዝ እንዲያወርዷትና በዚያም በሰይፍ እንዲቆርጧት ንጉሥ አዘዘ። ወዲያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰራዊተ መላእክት ታጅቦ እናቱ ቅድስት ድንግል ማርያም እንዲሁም ቅዱሳን ነቢያትንና ሐዋርያትን አስከትሎ በታላቅ ግርማ ወረደ። በዙሪያቸው ያሉ መላእክትም የድልን ዝማሬ ይዘምሩ ነበር። ቅድስት አርሴማ ሆይ ሰላምታ ይገባሻል፣ ስለ እኔ ፍቅር ይህን ዓለምና ከሃዲውን ንጉሥ ድል ነስተሽዋልና ምን አደርግልሽ ዘንድ ትወልጃለሽ? አላት። ቅድስት አርሴማም ባለሟልነትን ካገኘው ዘንድ መታሰቢያዬን ያደረገውን ስሜን የጠራውን ቤተ ክርስቲያን በስሜ ያሰራውን ለተራበ ያበላውን ለተጠማ ያጠጣውን የገድሌን መጽሐፍ የጻፈውን ያስጻፈውን ያነበበውን ሲነበብም ሲተረጎምም የሰማውን መልካሙን ዋጋ ትሰጠው ዘንድ ይቅርም ትለው ዘንድ እለምንሃለሁ አለችው። ጌታችንም ከመረጣት ከእናታችን ከቅድስት አርሴማ ጋር ቃል ኪዳንን አደረገ። ይኸውም በተመረጠው በበዓልሽ ዕለት በቤተ ክርስቲያን መጥቶ ለተራበ የሚያበላውን፣ ለተጠማ የሚያጠጣውን፣ ለተራቆተ የሚያለብሰውን፣ የገድልሽ ዜና ሲነበብ የሰማውን፣ ከጠበልሽም የጠጣውን ሁሉ መድኃኒተ ፈውስን እንድሰጠው በእውነት ማልኩልሽ አላት። ስዕልሽን አስሎ ለቤተ ክርስቲያን የሰጠ ወይም በቤቱ አስቀምጦ ጥሩ መዓዛ ያላቸውን ሽቶች የረጨ ነፍሱ ከስጋው በምትለይበት ሰዓት መልካሙ መዓዛ ሸተዋለሁ፣ ጧፉን፣ ዕጣኑን፣ መብራቱን በስምሽ ለቤተ ክርስቲያን የሰጠውን የሕይወት ብርሃን እንዲጎናጸፍ አድርገዋለሁ። የገድልሽ ዜና በንጹሕ ልቦና በንጹሕ ሕሊና ሆኖ የሚጸልይበት ሰው ካለ ከአንቺ ጋር አንቺ ካለሽበት ቦታ አስቀምጠዋለሁ አላት። ቅድስት አርሴማም አሜን አለች። እኛም የጽኑ ሰማዕት ቅድስት አርሴማ ወዳጆች ሁላችን አሜን እንበል። በመቀጠልም ጌታዬ ሆይ ያንተን ፈቃድ ያከናወንኩኝ መሰለኝ አለችው። ጌታችንም በእኔ ስም ተገርፈሻል፣ ብዙ መከራንም ተቀብለሻል፣ አሁን ግን ይበቃሻል አላት። ሐዋርያት ነቢያት ወዳሉበት ስፍራም ነይም አላት። ወዳጆች ሰማዕታት ወዳሉበት ዓለም ግቢም አላት። ከዚያም በመላእክት እየተመሰገነ ቅድስት አርሴማም እያየችው ወደ ሰማይ ያረገ። ይህ ሁሉ ገድልና ታምራት ከተፈጸመ በኋላ ቅድስት አርሴማ እነዛን የሮማ ወታደሮች እንግዲህ የታዘዛችሁትን ፈጽሙ አለቻቸው። ልብሷንም በትምህርተ መስቀል አምሳል ለብሳ አንገቷን ከፍ አድርጋ ለሰይፍ አመቻቸች። እነርሱም ወደ አንቺ መቅረብና አንገትሽን መቁረጥ አልቻልንም፣ በግንባርሽ ላይ የተሳለው ትምህርተ መስቀል አስፈርቶናልና አሏት። በዮሐንስ ራእይ በምዕራፍ 14 ከቁጥር 1 ላይ እንዲህ የሚል ማስረጃ አለ። ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው ነበሩ እንዲል ግንባርሽን ሸፍኝልን አሏት። የምሸፍንበት ቁራጭ ስጡኝ አለችና ወታደሮቹ በሰጧት ቁራጭ ልብስ የሞት ፍርድ የተፈረደበት ፊቱን እንደሚሸፈን
ራሷንም ተሸፈነች። አስቀድመው ጡቶቿን ቆረጡ፣ ዓይኖቿንም አወጡ። የቅድስት አርሴማም አንገት ከፀሐይ ጮራ ይበልጥ የአረማውያንን ወታደሮችም አቃጠላቸው። አንገቷንም በሰይፍ ቆረጡት። የቅድስት አርሴማ ሰማዕትነት እነ ቅዱስ ጊዮርጊስ በነበሩበት በ3ኛው መቶ ክፍለ ዘመን በ290 ዓመተ ምህረት በመስከረም 29 በ27 ዓመቷ የሰማዕትነት ክብርን አግኝታለች። የጌታችንን መስቀል በመሸከም ለሚከተሉት በመዋዕለ ሥጋዌ የሠራቸውን ሥራዎች ከዚያም በላይ እንዲሰሩ ቃሉ የታመነ ነውና የሰማዕቷ እናታችን የቅድስት አርሴማን አንገት በቆረጡትም ጊዜ ለ3 ሰዓታት ያህል ከመሬት ከፍ ብሎ በአየር ላይ ቆይቷል። ከአራቱም የአንገቷ አቅጣጫ ደም፣ ውሃ፣ ወተትና ማር በመፍሰስ ከሰሜን ወደ ምዕራብ ከምስራቅ ወደ ደቡብ ይመነጭም ነበር። ቅድስት አርሴማና 72ቱ ደናግል ሰማዕታት ሰማዕትነትን ከተቀበሉ በኋላ ንጉሥ ድርጣድስ አእምሮ ተሳነው፣ ጽኑ ሕመምም ያዘው። እግሮቹና እጆቹም ዛሉ፣ ሽባም ሆነ። በወታደሮቹ እርዳታ አደን ሊያድን በፈረስ ላይ ተቀምጦ ወደ በረሃ ሄደ። ቅድስት አርሴማም አስቀድማ የተናገረችውም ቃል ተፈጸመ። ድርጣድስም ወዲያው ተለወጠ፣ እንደ በራሪ ሆኖ ሳርም ይበላ ጀመር። የአርማንያው ጻድቅ ቅዱስ ጎርጎርዮስ በዚህ በአረማዊ ንጉሥ ድርጣድስ አማካኝነት ጣዖት ካላመለክ ተብሎ በአዘቅት ጉድጓድ ውስጥ ተጥሎ ይኖር ነበር።
አንዲት መበለት ጥቂት ምግብ እየሰጠችው ለ15 ዓመታት ያህል ከመበለቲቱ ውጪ ማንም ሳያየው ኖሯል። ከንጉሱ መታመም የተነሳ የንጉሥ ድርጣድስ እህት ወንድሟን ከበሽታ የሚያድንላት ስታፈላልግ 15 ዓመት በጉድጓድ ውስጥ የተጣለው ሰማዕት ዘእንበለ ደም የሚባለው ቅዱስ ጎርጎርዮስ እንደሆነ ተነገራት። የድርጣድስ እህትም ቅዱስ ጎርጎርዮስን ከጉድጓድ ውስጥ አስወጣችው። ቅዱስ ጎርጎርዮስም የቅዱሳኑን ሥጋ ጠየቀና መልካም ቦታ አዘጋጅቶ በክብር አስቀመጣቸው። አረማዊ ንጉሥ ድርጣድስንም ከበሽታው ፈውሶና አስተምሮ በክርስቶስ ስም አሳምኖ ማጠመቀው። በልቡ እንዳይኮራ የእሪያን ተፈጥሮ እጆቹና ከእግሮቹ ጥፍሮችን እግዚአብሔር አስቀረለት። ቅዱስ ጎርጎርዮስም ኤጲስቆጶስ ሆኖ ተሾመ። የድህነትና የበረከት ልጅ ብጽዕት ቅድስት አርሴማ ሆይ፣ የይቅርታና የምሕረት ልጅ ብጽዕት ቅድስት አርሴማ ሆይ፣ የጽድቅና የሕይወት ልጅ ብጽዕት ቅድስት አርሴማ ሆይ፣ የደስታና የሐሴት ልጅ ብጽዕት ቅድስት አርሴማ ሆይ፣ የጾምና የጸሎት ልጅ ብጽዕት ቅድስት አርሴማ ሆይ፣ ዛሬ በዚህ ቦታ በስምሽ የተሰበሰብነውን ሁሉ ከክፉ ነገር ጠብቂን፣ የሞት መቅሰፍትንም ከእኛ ላይ አርቂልን፣ የበደልና የኃጢአት ጨለማንም አስወግጅልን። ሀገራችን ኢትዮጵያንም ሰላም አድርጊልን። እኛም የጽኑ ሰማዕት ቅድስት አርሴማ ማህበርተኞችና ሕዝበ ክርስቲያን ሁላችን የሰማዕቷ እናታችን የቅድስት አርሴማ ገድልና ጽናት በሰው ሁሉ ፊት የምንመሰክርበት ኃይሉን እንድታድለን በሰማያዊ አባታችን ፊትም እንድትመሰክርልን በሊቢያ የከበረ ሰማዕትነትን የተቀናጁ የግብፅና ኢትዮጵያውያን ቅዱሳን ሰማዕታት ወንድሞቻችን በረከት እንዲደርሰን የሰማዕቷ እናታችን የቅድስት አርሴማ ጸሎትና ምልጃ ከሁላችን ጋር ለዘላለሙ አድሮ ይኑር፣ አሜን።
ሰማዕት የእምነት አርበኛ አርሴማ ነይ ወደኛ፣ ታላቅ ሰማዕት የእምነት አርበኛ አርሴማ